ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን። እንደ ንብ አብረን የታተርን፣ እንደ አንበሳ የተከባበርን፣ አማራ ነን ህዝቦች ተዋህደን ደርሰን እንደ ንብ አብረን የታተርን፣ እንደ አንበሳ የተከባበርን፣ አማራ ነን ህዝቦች ተዋህደን ደርሰን።
በማንነት ገፍትሮ ከመጣ አልታገስ፣ የመጣው ደም ይቀጣ፣ ይቀጣ፣ ይሞት ከመጣ የአባት ርስት፣ የአባት ርስት፣ የአባት ርስት።
የማይፈራውን ሰራተኛ ሰፈርሲ ውቤ በረሃ በሪ በከንቱ ኧረ ስንቱ ጮኸ፣ ኧረ ስንቱን ስንቱን ይቻላል ተጠቅሶ ወየወላም ሰፈር ስንቱ ተተራምሶ ያወያው ዘመድ እንዳሉት እስቲ እንዴት ይደረጋል? የማያገኙትን ያለፈ እየወዱ አራዳ አራዳ የታለ እንቅስቃሴ? የጎንደር አራዳዎች፣ የጎጃም አራዳዎች፣ የራያ አራዳዎች፣ የምንጃር አራዳዎች፣ የወሎ አራዳዎች፣ እስቲ የሰቆጣ አራዳዎች እስቲ ጠቀስ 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 እናርጋቸው። አወደጃችሁ ቤት አቤት ካሳንቸስ ባይሻው ለችሮ ኧረ እነ ባምቢስ ወይ ሰባራ ባቡር አራዳ ጊዮርጊስ ነይ ሰራተኛ ሰፈር ዶቤ በረሃ በሪ በከንቱ ኧረ ስንቷ ጩኸ ወይ አዲስ አበባ ወይ አራዳ ሆይ ወይ አዲስ አበባ ወይ አራዳ ሆይ አገርም እንደ ሰው ይናፍቃል ወይ የትም ዙሬ ዙሬ ዋላና ማጀቴ የትም ዙሬ ዙሬ ዋላና ማጀቴ የኢትዮጵያ መቀበሪያ ቤቴ ናና ዘመዴ ናና ዘመዴ ናና ዘመዴ። የታለ እሱ? አብረን እንጫወታለን። እስኪ አብረን እስኪ ወደ ላይ እስኪ ተረጋ ተረጋ እስኪ የታሉ ማርቆስ የታሉ ደጀን አባይን ሲወጡት የሚለው ቅርቅር የጎበዞቿ ጎጃም እንዴት የተወዳ ወላ ወላ እስኪ ተረጋ ላይ አንተ ዳባሎሽ ከማንም አይደለም። እስኪ ከጎጃም ልጅ ጋር ሰውነት መማከላኬን ሰውነት መማከላኬን ኧረ ጎጃም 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 ወለላውን ኧረ ጎንደር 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 ወለላውን ኧረ ወሎ ወሎ ራያ ወለላው ሰቆጣ ወለላው እስቲ ለፈረሱ ለስማራደው አንድ ነው። እስቲ ወረ ወረ እስቲ የታለ እስቲ አባይ ሲወጡት የሚለው ግረገ የጎበዞች ሀገር ጎጃም እንዴት ይቀር ሶስት ሸበል ከተማ።
ሰውነትን ሰውነትን ክላቴን ሰውነትን ኧረ ጎጃም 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 ወለላው ማርቆስ ማርቆስ እስቲ ሰቆጣ ወለላው ምንጃሮች እስቲ የታል እስቲ ምንጃሮች፣ ጎጃሞች፣ ጎንደሮች፣ ወሎዎች አባይ ሲወጡ የሚለው ቅርቅር የጎበዞች ሀገር ጎጃም እንዴት ይቀር? ሶስት ወላይ ሀያ ብለው በለው። ራያ አገሬ ነው፣ ራያ አገሬ ነው፣ ቢላል ፈረሳ ገብሱን እየበላን ገብሱን እየበላን ከአንቺ የሚያገናኘን ከየት መላ ሁለት ጀንበር ሆና ሁለት ሙሉ ቀን ሁለት ሙሉ ቀን ለሊት ስቦ ወዳይ ሰቀቀን ወዳይ ሰቀቀን ወዳይ ሰቀቀን ወዳይ ሰቀቀን ወዳይ ሰቀቀን። የታሉ ማርቆሶች? የታሉ ደጀናዎች? የታሉ ሞጣዎች? ባህር ዳር፣ ደሴ፣ እሲ የታለንያ ደብረ ብርሃን፣ ምንጃሮች፣ ይፋቶች፣ እስቲ ወሎዎች፣ ገለና ወዳ ሶስት የታለ እንዴ? አልወለሽ ኧረ ጎጃም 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 ወለላ አበባ ራያ ራያ አበባ ራያ ወለላ አበባ ኧረ ጎንደር ጎንደር ወሎ ወለላ አበባ ኧረ ሰቆጣ ሰቆጣ አበባ ጎጃም ወለላ አበባ ለፈረሱ ጥሬ አበባ እሱማር አለው አበባ የታሉ ማርቆሶች? የታሉ ጎንደሮች? የታሉ ደሴዎች? የታሉ እስቲ ራያ የፍቅር ሀገር ጎጃሞች፣ የፍቅር ሀገር ጎንደሮች፣ የጀግና ሀገር ወሎዎች፣ የፍቅር ሀገር ራያ እስቲ ወደ ወደ እስቲ ከነጋ ሶስት
ሽንኩርት ፍልፍለሻ አምን ወንዛ ያሳያል።
አንድ ነው እስኪ የፍቅር ሶስት አቤት። ደሟ አበባ፣ ደሟ አበባ ጎጃም ሲገባ ወሎዬው ሲገባ ሲገባ። እንዳየን እንዳየን ስሲ እንዳየን እንዳየን እንብላ ነጭ ጤፍ ሰንጋጋው ይቆይ። አንድ ነው እስኪ፣ አንድ ነው እስኪ የፍቅር ሀገር አይጎጃም የጀግና ሀገር ጎንደሬ ተነሲ ራያዎች እስኪ የፍቅር ሀገር የጀግና ሀገር ማረሲ ሶስት ወላይ ረጋሲ። እናናንዬ እናናንዬ እናናንዬ። ሶስት ነፍሴና ነፍሴ አቧራው ሲነሳ እኔ ጉድፍ ገብቶ ቆረቆረኝሳ። ነፍሴና ነፍሴ አቧራው ሲነሳ እኔ ጉድፍ ገብቶ ቆረቆረኝሳ። እናመሰግናለን። ተመልሼ እመጣለሁ።
አስተባባሪና የአዴፓ ማዕከላዊ ኮሚቴ አባል፣ ክቡር አቶ ሞላ ንጉስ የአዲስ አበባ ከተማ አስተዳደር ምክር ቤት የማህበራዊ ቋሚ ኮሚቴ አስተባባሪ፣ ክቡር አቶ ብሩክ ከድር የልደታ ክፍለ ከተማ ዋና ስራ አስፈጻሚ፣ እንዲሁም ክቡር አቶ ሰለሞን ፍስሐ፣ የተከበራችሁ በደረጃው የምትገኙ የመንግስት አመራሮች፣ እንዲሁም ውድ የክልላችን ተወላጆች፣ ቤተሰቦች፣ እድርተኞች፣ ክቡራትና ክቡራን፣ በቅድሚያ ጥሪያችንን አክብራችሁ ይህንን ፕሮግራም የጋራችን በዓል ነው ብላችሁ በዚህ በአማረና በደመቀ በዓል ለማክበር እዚህ በመገኘታችሁ በራሴና በክፍለ ከተማው የዚህ በዓል አስተባባሪ ኮሚቴ ስም ለማመስገን እወዳለሁ። ዛሬ እዚህ ስንገናኝ የአሸንድዬ፣ ሸደይ እንዲሁም ሶለል በዓል አጠቃላይ በክልላችን የዚህን የበዓል ገጽታ መነሻ በማድረግ አዲስ አበባ የምንኖር የክልላችን ተወላጆችና ቤተሰቦች ይህም በዓል ዋነኛ ምክንያት በማድረግ ሲዘጋጅ በከተማችን አንደኛ በዓሉን በደመቀ መልኩ በከተማችን አዲስ አበባ የሁላችን መዲና በሆነችው ከተማችን በደመቀ መልኩ ለማክበር፣ ሁለተኛ ይህንን በዓል በተደራጀ መልኩ ለሕዝባችን ለማስተዋወቅ፣ ሶስተኛ ይሄ በዓል በቋሚነት ቀጣይነት ኖሮ በከተማችን ለማድረግና በሀገራችን በዩኔስኮ በማይዳሰስ ቅርስነት እንዲመዘገብ በሚደረገው እንቅስቃሴ የራሳችንን አስተዋጽኦና ተደማሪ አቅም ለመፍጠር ነው። ይሄ በዓል እንደሚታወቀው በክልላችን እጅግ ባማረና ባሸበረቀ መልኩ የሚከበር በዓል ነው። እንደሚታወቀው የአማራ ክልል በርካታ ባህል እሴቶች፣ በርካታ ታሪኮች፣ ቅርሶች ባለቤት እንደመሆኑ መጠን በክልላችን በሕዝቡ ዘንድ በከፍተኛ ደረጃ ተወዳጅነት ያለው የሸደይ አሸንድዬ ሶለል በዓል በተለያዩ የክልላችን አካባቢዎች ማለትም በዋግምራ ሰቆጣ፣ በላሊበላ ላስታ፣ በራያ ቆቦ፣ በጎንደር፣ በጎጃም፣ በሸዋና በሌሎችም የክልሉ አካባቢዎች እጅግ በደመቀ ክዋኔ ይተገበራል።
ይህ በዓል በክልላችን አካባቢዎች በተለያየ ሁናቴ የሚከበር ቢሆንም ታሪካዊ ፋይዳውና ዓላማው ተመሳሳይነት ይዘት ያለው ነው። ይህ በዓል በክልላችን ሲከበር በያኔው አስከፊ ዘመን ሴት እህቶቻችን በአደባባይ ወጥተው መብቶቻቸውን የሚያረጋግጡበት፣ ሀሳቦቻቸውን በነፃነት የሚገልጹበት፣ ዛሬም ሀገራችን ለደረሰችበት የዲሞክራሲ እድገት ግንባታ ስርዓት ይህ በዓል በክልላችን ዲሞክራሲ ግንባታ ስራችን በሀገራችን ደረጃ እንዲደርስ ከፍተኛ አስተዋጽኦ ካደረጉ ታሪካዊ ድሎች እና ክዋኔዎች አንዱ ነው። በመሆኑም ይሄ በዓል ሺህ ዘመናትን ያስቆጠረ፣ በተለያዩ ትውልዶች ሲወርድ የመጣ፣ አሁንም ደግሞ እኛ ትውልድ ላይ የደረሰ በመሆኑ ይሄ ትውልድ ይህንን በዓል በአግባቡ በመጠበቅ፣ በማስተማር፣ በመንከባከብ እና ለትውልድ በማስተላለፍ ታሪካዊ ኃላፊነቱን ሊወጣ ይገባል። በመሆኑም ይህም በዓል ትኩረት ሰጥተን በከተማችን በዘላቂነት ትኩረት ተሰጥቶ ውጤታማ ሆኖ ተግባራዊ እንዲደረግና ላሰብነውም በዓለም አቀፍ የማይዳሰስ ቅርስነት ለማስመዝገብ ይሄ ትውልድ ትልቅ ትኩረት በመስጠት ለቀጣይ መንቀሳቀስ ይገባዋል። ባህላችን ቅድም ሲገለጽ እንደነበረው ባህላዊና ማህበራዊ ፋይዳ ብቻ ሳይሆን ፖለቲካዊ ፋይዳም ያለው በዓል ነው። በተጨማሪም ይሄ በዓል ሃይማኖታዊ ፋይዳ ያለው በዓል ሲሆን ሲወርድ ሲዋረድ የመጣ፣ ሲወርድ የመጣ፣ በሀገራችን ትኩረት ተሰጥቶ ሲከበር የቆየ በዓል እንደመሆኑ መጠን በዓሉን እዚህ የሚታደሙ እድምተኞች ሃይማኖታዊ ፋይዳው በመታደማቸው የስነ ልቦና ልዕልና በማሳደግ ከፍተኛ ያለው በዓል ነው። በመጨረሻም እንኳን ለልጃገረድ የሴቶች የነጻነት በዓል አደረሳችሁ። ድልና ድምቀት ለሸደይ አሸንድዬ ሶለል በዓል። ከዚህ በመቀጠል የዕለቱን የክብር እንግዳ፣ ይሄ በዓል የሕዝባችን በዓል እንደመሆኑ መጠን የክፍለ ከተማችን ዋና ስራ አስፈጻሚ የተከበሩ አቶ ብሩክ ከድር አጭር መልእክት እንዲያስተላልፉ በክብር እንዲሸኙልኝ እጠይቃለሁ።
ክቡር ኢንጂነር እንዳወቅ አብቴ፣ የአዲስ አበባ ከተማ አስተዳደር ምክትል ከንቲባና የማህበራዊ ክላስተር አስተባባሪ እንዲሁም የንግድና ኢንዱስትሪ ቢሮ ኃላፊ፣ ክቡር አቶ ሞላ ንጉስ፣ የአዲስ አበባ ከተማ አስተዳደር ምክር ቤት ቋሚ ኮሚቴ ሰብሳቢ፣ ክቡራን በየደረጃ ያላቸው አመራሮች፣ ክቡራን የሃይማኖት አባቶች፣ ክቡራን የዚህ ደማቅ በዓል ተሳታፊዎች፣ በቅድሚያ ለዛሬው ለዚህ ደማቅ በዓል የክፍለ ከተማውን አስተዳደር በመወከል መልእክት እንዳስተላልፍ በመጋበዜ የተሰማኝን ደስታ እየገለጽኩ እንኳን አደረሳችሁ። የአሸንድዬ ሻደይና ሶለል በዓል በሀገራችን የሕዝቦች አንድነትና ትብብር ያ ሆኖ የሚታይበት፣ ሴቶች አደባባይ ወጥተው በነፃነት ባህላቸውን፣ ትውፊታቸውን የሚገልጹበት፣ የሚደምቁበት፣ የሁላችንም ደማቅ ሀብት የሆነ፣ ከኛም አልፎ በማይዳሰሱ የዓለም ቅርሶች ምድብ ውስጥ በዩኔስኮ እንዲመዘገብ የሚያስችል ስራ እየተሰራበት የሚገኝ ሀብታችን ነው። ይህን ደማቅ ክብረ በዓል ስናከብር በእጃችን ያሉ እጹብ ድንቅ የሆኑ ባህላዊ፣ ሃይማኖታዊና ማህበራዊ ክዋኔዎችን የእርስ በርስ ትስስራችንን በሚያጎለብትና እንደ ሸማና ፈትል ተሰናስሎና ተጋምዶ ያለውን ኢትዮጵያ አንድነታችንን ለማጎልበት የሚያስችል ትልቅ አቅም የሚፈጥርልንም ነው። ይህም በዓል በምናከብርበት ወቅት የጋራ ትስስራችንን እያጎላን እንድንሄድ ትልቅ አቅም ይፈጥርልናል። በከተማችን ውስጥም የዚህ በዓል መከበር በዓለም መድረክ ደምቀንና ፈክተን እንድንታይ፣ ያሉንን እሴቶች እንድንጋራ የራሱ ከፍተኛ ፋይዳ አለው። በዚህ አጋጣሚ የክረምት ወራት ይህን በመሰሉ የአዲስ ዘመን ብስራት መምጣቱን በሚያበስሩ ክዋኔዎች እያከበርን መጪውን አዲስ ዓመት የሰላም፣ የፍቅር፣ የይቅርታ፣ በአንድ ወኔና መንፈስ የምንነሳበት፣ በጎን የምንሰማበት፣ እናንተንም የክፍለ ከተማችንን ውድ ነዋሪዎች በአዲስ መንፈስ ብርታት፣ ወኔ፣ መነሳሳት የምናገለግልበት ዘመን እንዲሆንልን እየተመኘው የዕለቱን የክብር እንግዳ ኢንጂነር እንዳወቅ አብቴ እዚህ ለተገኘው ተሳታፊ መልእክት እንዲያስተላልፉልን በአክብሮት እየጋበዝኩ መልካም የአሸንድዬ ሻደይ ሶለል በዓል የሁላችን ይሁን። እጅግ በጣም አመሰግናለሁ።
በቅድሚያ ሁላችሁንም እንኳን አደረሳችሁ።
ክቡራን የሃይማኖት አባቶች፣ ክቡር አቶ ብሩክ ከዲር የልደታ ክፍለ ከተማ ዋና ስራ አስፈጻሚ፣ ክቡር አቶ ሞላ በአዲስ አበባ ከተማ አስተዳደር የከተማ ልማት ቋሚ ኮሚቴ ሰብሳቢ፣ ክቡራን የልደታ ከተማ ነዋሪዎች፣ ከሁሉ በላይ በዚህ ክፍለ ከተማ የምትገኙ የአማራ ሴቶችና ወጣቶች እንዲሁም ነዋሪዎች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ በዚህ ታሪካዊ በሆነው የቱባ ባህላችን በዓል የሻደይ አሸንድዬና ሶለል የልጃገረዶች በዓል በዚህ በከተማችን አዲስ አበባ ለመጀመሪያ ጊዜ በሚከበረው በዚህ በዓል ላይ ተገኝቼ ደስታችሁን ስካፈል የተሰማኝ ደስታ ወደር የለውም። በድጋሚ እንኳን አደረሳችሁ። እናንተ የአኩሪ ታሪክ፣ የጽኑ እምነትና እንዲሁም የቱባ ባህል ባለቤቶች፣ የአማራ ክልል ህዝቦች፣ የአዲስ አበባ አማራ ነዋሪዎች፣ ዛሬ እያከበርን የምንገኘው የሻደይ ሶለልና አሸንድዬ የልጃገረዶች የጨዋታ በዓል ህዝባችን ካሉት በርካታና ተዝቆ የማያልቁ ቱባ ባህሎች ውስጥ በየዓመቱ በወርሃ ነሐሴ በዚህ ጊዜ የሚከበረው የልጃገረዶች በዓል ልጃገረዶች፣ ሴቶች እንዲሁም ወጣቶች በጉጉት ጠብቀው የሚያከብሩት እንቁ እና ድንቅ በዓላችን ነው። በዚህ በዓል ልጃገረዶች ወይም ሴቶች ነፃነትን ያጣጥሙበታል፣ ፍቅርን፣ ሰላምን ይሰብኩበታል፣ ስነ ውበትን ይገልጹበታል፣ ዜማን ያዜማሉ፣ ቅኔንም ይቀኙበታል፣ ሐሳባቸውን ያለ ገደብ ይገልጹበታል፣ ጥበብን፣ እውቀትን ይቀስሙበታል፣ ታላላቆችን አባቶችን ያከብሩበታል፣ ምርቃትም ይቀበሉበታል፣ ደግነትን፣ መስጠትን፣ መቀበልን ይገበዩበታል። ከሁሉ በላይ ወንዶች ያጅቧቸዋል፣ ይጠብቋቸዋል። ስለዚህ የሁላችንም የአብሮነት መገለጫ በዓል ነው ማለት ነው። ከዚህ ባሻገር ግን ማንነታቸውን የሚገልጹበት የማንነት መገለጫም በዓል ነው። ይህ በዓል በዋናነት ከላይ የተጠቀሱትን እሴቶች በማዳበር ጥላቻን፣ መገፋፈትን፣ መለያየትን የምንቀብርበትና በምትኩ ፍቅርን፣ አንድነትን፣ መተሳሰብን፣ አብሮነትን፣ መከባበርን የምናጎለብትበት ታላቅ ቱባ ባህል ነው። የዚህ ባህል መነሻ የተለያዩ አባቶችና ሊቃውንቶች የተለያየ መነሻ ያስቀምጡለታል። መነሻውን ከሙሴ ጋር ይያያዛል። በሌላ በኩል ከመጥምቁ ዮሐንስ ጋር የሚያያይዙት አሉ። በሌላ በኩል ከኖህ ዘመን ጋር የሚያያዝ ነገር አለው። ግን በርካታ አባቶችና ሊቃውንቶች የሚስማሙበት ይህ በዓል በተለይም ከድንግል ቅድስት ማርያም ከእመቤታችን ጋር ከእሷ ትንሣኤ ጋር የሚያያዝ፣ ከጾመ ፍልሰታ ጋር የሚያያዝ በዓሉ መሆኑን ይስማሙበታል። መነሻውን ስናይ ወይም ስያሜውን ስናይ አሸንዳ ከሚባለው የሳር ቅጠል መነሻውን ያደረገ፣ ቁመቱ ከ80 እስከ 90 ሳንቲሜትር የሆነ፣ ልጃገረዶች በወገባቸው ላይ እንደ ዘንባባ ዝንጣፊ ታጥቀውት አምረውና አጊጠው በወንዶች ታጅበው ዜማቸውን እያዜሙ የሚጫወቱበት በዓል ነው። የአማራ ሕዝብ ከዚህና ከሌሎች ቱባ ባህሎቹና ታሪኩ ሃይማኖቱ የተነሳ በባህሪው ሰው ወዳድ፣ አቃፊ፣ ራሱን በኢትዮጵያ ውስጥ የሚያይ፣ መደፈርን መገፋትን የማይወድ ጽኑ ታታሪ ኩሩ ሕዝብ ሲሆን የራሱን በፍቅር እንጂ በሌላ የማይሰጥ፣ የሌላውን እንዲሁ የማይፈልግ እምነተ ጽኑ ሕዝብ ነው። ባህሎቻችን ሻደይ፣ አሸንድዬና ሶለል እና ሌሎችም ጨምሮ ስናከብር የምንገለጥባቸውን የቀለማት ህብር ያሸበረቁ አልባሳቶቻችን በመልበስ፣ መጫሚያዎችን በመጫማት፣ በጌጣጌጦች በመዋብ፣ ባሉን ቱባ የምግብና የመጠጥ ባህሎች እና ሌሎችንም ከመጠቀምና ከመደሰት ባሻገር የባህል መልካም እሴቶችን በደንብ ማዳበር ለሀገራችን ሰላም፣ መረጋጋት፣ መተሳሰብና አብሮነት የበኩላችንን አስተዋጽኦ የምናደርግበት በዓል ነው። ክቡራትና ክቡራን፣ የዚህ በዓል ባህላችን ናቸው ስንል ከባህሉ ባሻገር የዚህ የኛ የቱባ ባህል እሴቶች የምንላቸው ዘላቂነት ያለው ቁርኝትና ትስስርን ባህላችን ይፈጥራል። አንድነትን፣ መተሳሰብን፣ መተጋገዝንና አብሮነትን ያጎለብታል። ባህል መብታችንን ግዴታችንን እንድናቅ ያደርጋል። ባህል ሰላምን ይሰብካል። ባህል ፍቅርን ይሰብካል። ከሁሉ በላይ ባህል የእኛነታችን መገለጫ ነው። ስለዚህ ዛሬ የሻደይ ሶለልና አሸንድዬ በዓልን ስናከብር መገንዘብ የሚገባን ጉዳይ ቢኖር ተዳክሞና ተሸርሽሮ እንዲሁም ተገልሎ የሚገኙትን የባህሎቻችንን እሴቶች በማዳበርና በማጠናከር በውስጡ በመኖር እንድንጠቀምበትና እንድናከብረው፣ ከዚህም በላይ ሕዝባችን በስነ ልቦና ከፍ እንዲል የተዛቡ ትርክቶች፣ ሌሎች የሰጡን ማንነቶች ተቀርፈው ተስተካክለው እንዲቀጥሉ፣ የተጫነብን ድህነት ከጫንቃችን ላይ እንዲወርድ፣ ቀና ብሎ ሕዝባችን እንዲሄድ እንድታደርጉ፣ ለመጪውም ትውልድ ባህሉን ከምንጩ ከነ መልካም እሴቶቹ እንዲያውቀውና እንዲተላለፈው ብሎም እንዲኖርበት አጥብቀን እንድንሰራ በዚህ አጋጣሚ ጥሪ አስተላልፋለሁ። ይህ ባህል ዛሬ በከተማችን በአዲስ አበባ እንዲህ ባሸበረቀ በደመቀ ሁኔታ ሲከበር የመጀመሪያው ነውና እንዲህ እንድናከብር ለረዳን ለአዲስ አበባ ከተማ አስተዳደር እንዲሁም ለለውጡ ኃይሎች ሁሉ የለውጡ ባለቤት ናችሁና በእናንተ ትግል የመጣ የለውጥ ውጤት ስለሆነ ለለውጡ በዚህ አጋጣሚ እውቅና ሳንሰጥ አናልፍም። በመጨረሻም በባህሉ የሚኮራ ሕዝብ ራሱ እየተጠቀመበትና እየተንከባከበው ሌሎቹም እንዲያውቁት በማድረግ ከበዓልነቱ ባሻገር የቱሪስት መስህብ ሆኖ ለኢኮኖሚያችን ምንጭ እንዲሆን ለማድረግ ከሚሰሩ አካሎች ጋር ሁላችንም ተባብረን እንድንሰራ አደራ እያልኩኝ ይህ በዓል የሻደይ ሶለልና አሸንድዬ በዓል የሰላም፣ የደስታ፣ የፍቅር፣ የአብሮነት፣ የአንድነት፣ የመተሳሰብ እንዲሁም የከፍታ እንዲሆንላችሁ እየተመኘሁ የአማራነት ህብር የአማራነት ክብር ሆኖ ለዘላለም ይቀጥላል። አመሰግናለሁ። መልካም በዓል።
ክቡር ኢንጂነር እንዳወቅ አብጤን እጅግ በጣም አድርገን እናመሰግናለን። እዚሁ ባሉበት ቀደም ሲል በልጃገረዶች በዓሉ የልጃገረዶች እንደመሆኑ የባህሉን አልባሳት አበርክተዋል። እንግዲህ ይሄ ምሳሌ ያለው እናቶቻችን አያቶቻችን እያስተላለፉ የመጡትን አሁን ደግሞ አዲስ አበባ አምጥተን ለእርሶ በእርሶ አስተዳደር ስር ሰጥተናልና በዚህ ሁኔታ እየደመቀ እያማረበት እንዲቀጥል፣ በተለይም ደግሞ ከውጭ የሚመጡ የተለያዩ ቱሪስቶች በቅርበት የሚያዩበትን ሁኔታ የሚያስፈጽም አንድ አካል እንደመሆኑ መጠን እዚህ ላይ እንዲሰሩ አደራ ጭምር ነው እንደማለት ያለ ነው። ሴቶች አይሰሙም። የሴቶች በዓል ነው። እልልታ የለም እንዴ? ከተማ አስተዳደሩ የመታሰቢያ ስጦታ ደግሞ አዘጋጅቷል። እርሱን አቶ ብሩክ ከድርና አቶ ቢተው በጋራ በመሆን ለክብር እንግዳችን እንዲያሳልፉልን በአክብሮት ጋብዛለሁ። ማየት አለብን። እልልታ። የኢትዮጵያዊው ታላቅ ሰው የአፄ ቴዎድሮስ ምስል ነው። ምድሪቱ አትነጥፍም። በየዘመኑ የየራሷ ጀግና አላት። የዛም ተምሳሌት የወሰዱ መሪዎችን የሚገልጥ የአፄ ቴዎድሮስ ምስል ነው።
እንዲሁም ጋሻና ጦር ቀደም ሲል እንደገለጹት በህብረትና በጋራ ሆነው የምንዋጋው ድህነታችንን ገንጥለን የምንጥልበት፣ ጀግንነታችንን መልሰን የምናረጋግጥበት ታሪካዊ ምሳሌ ያለው ጦርና ጋሻ ነው። ለዕለቱ የክብር እንግዳ ለኢንጂነር እንዳወቅ አብጤ እየተበረከተ ያለው። ሻደይ፣ አሸንድዬና ሶለል በከተማችን እንዲከበር ከፍተኛ አስተዋጽኦ ያደረጉ በመሆናቸው እጅግ በጣም አድርገን እናመሰግናለን። ይህንንም መታሰቢያ የክፍለ ከተማው አመራር በአክብሮት ያስተላልፋል። በጣም እናመሰግናለን። በአክብሮት እንድትቀበሉልን ወደ ስፍራቸው በትህትና እንጋብዛለን። በአዲስ አበባ ከተማ አስተዳደር ስር ለመጀመሪያ ጊዜ በልዩ ልዩ ስነ ስርዓቶች እየተከበረ የሚገኘው የሻደይ፣ የአሸንድዬና የሶለል ደማቅ የልጃገረዶች በዓል በልደታ ክፍለ ከተማ የአማራ ሴቶች ማህበር እንዳዘጋጀው እየተከናወነ ይገኛል። የዕለቱ የክብር እንግዶች የኬክ መቁረስ ስነ ስርዓት እያካሄዱ ይገኛሉ። እንግዲህ የብርሃንና የርችቱ መገለጫ፣ የጨለማው የክረምት ወቅት ተገባዶ ብርሃን እየመጣ ነው የሚል ተምሳሌታዊ ነው። ህብረት፣ አንድነት፣ ድምቀት፣ ውጤታማነትን የሚያሳይ የክልሉ ባህሎች መካከል አንዱ የሆነው የሻደይ፣ የአሸንድዬና የሶለል በዓል እንኳን አደረሳችሁ የሚል የልደታ ክፍለ ከተማ ያዘጋጀው፣ የሴቶች ማህበር ያዘጋጀው ልዩ የኬክ ቆረሳና የርችት ስነ ስርዓት እየተከናወነ ይገኛል። እናመሰግናለን የዕለቱ የክብር እንግዶችን። ተያይዞ የሚከበሩ የቡሄ በዓል ወጣቶች ችቦ ለኩሰው ጨለማው ክረምት ወቅት አለፈ፣ ወደ ብርሃን እየተሻገርን ነው የሚሉበት እንደመሆኑ መጠን የዛን ውክልና አብሮነትን፣ ህብረትን፣ በጋራ ማደግን፣ በጋራ ከፍ ማለትን፣ ፍቅርን፣ ወንድማማችነትን የሚሰብከው የአማራ ባህል መካከል በሴቶች፣ በልጃገረድ ሴቶች የስራ ክፍፍል፣ የክህሎት ጥምረት የሚከበረው የሻደይ፣ የአሸንድዬና የሶለል በዓልን ምክንያት ያደረገ የልደታ ክፍለ ከተማ የአማራ ሴት ማህበር ያዘጋጀው ልዩ ስነ ስርዓት እየተከናወነ ይገኛል።